ይህንን መልእክት የምታደምጡ አንዳንዶቻችሁ የማይፈታ የሚመስል ጥያቄዎችን በልባችሁ ይዛችሁ ነበር። መልካምነታችሁም በሚፈታተን ፈተና ውስጥም አልፋችኋል። እነዚያ መልስ አጣህላችሁ በውስጥ እየተመላለሱ በደረት ውስጥ ታፍነው ነገር ግን ከንፈርህን አልፈው የማይወጡ መልስ አልባ ጥያቄዎች ሁሉም ቢሆኑ በአምላክ እይታ ውስጥ ነበሩ። አንዳንዶች እንዲህ እንደ ጠላት የሚያዩኝ ለምንድን ነው? ሰላሜን፣ ደስታዬንና መረጋጋቴን ሁሉ እንዳጣስ ለምን ይመኛሉ? እያልክ ራስህንም ስትጠየቅ ነበር። ነገር ግን ሰላምህ፣ ደስታህና መረጋጋት ስሜትህ ሁሉ በእሳት እየተፈተኑ ነበር። ይህ የሆነውም አንተ ስህተት ስለሰራህ አይደለም፣ ይልቁንም በሌሎች ልብ ውስጥ በሰፈረው የክፋት ጥላ ነው። አሁን እየተጋለጠ ያለው ያንተ ባህሪ ሳይሆን የነሱ ውስጣዊ የነፍስ ሁኔታ ነው። አንተ ወደ ውስጥህ ተመልክተሃል፣ ስህተቱን በራሱ ውስጥ ለማግኘት ሞክረሃል። ምናልባት የበለጠ ደግ ብሆን ኖሮ፣ ምናልባት ዝምተኛ ብሆን፣ ምናልባት ራቅ ብል ኖሮ ነገሮች ይስተካከሉ ነበር ብለህ አስበሃል። ነገር ግን እውነታው ይህ ነው። ችግሩ አንተ ያደረግከው ነገር አይደለም። ችግሩ እነሱ በውስጣቸው የተሸከሙት የመንፈስ ድህነትና የነፍስ ባዶነት ነው። ምቀኝነት የታወከን የቀረበን ወዳጅ እንኳ ወደ መራራ ጠላትነት ሊለወጥ ይችላል። ይህ አለመግባባት አይደለም፣ ውድድርም አይደለም። ይህ በትዕቢት፣ በፍርሃትና በስስት አስተሳሰብ ላይ የተመሰረተ መንፈሳዊ በሽታ ነው።